ሀ ሁ ሂ ሃ ሄ ህ ሆ።
የሰው ልጅ ይማራል። አንድም ከፊደል ሀ ብሎ፣ አንድም ከመከራ ዋ ብሎ። የመከራውን አቆይተን የፊደሉን ትምህርት እናንሳ። በሳይንስ ሙዚየም እየተካሄደ በሚገኘው የ startup አውደ ርዕይ ላይ ዓይንና ጆሮአችንን ከሳበ ባለ ድምፅ የአማርኛ ፊደል ገበታ ተጠጋን።
ይህን ስንጫነው ይበራል። ከዛ በኋላ እያንዳንዱ ፊደል የምናያትን የ sound button ሄደን ፕሬስ ማድረግ ነው የሚጠበቅብን።
ይዘን የመጣነው product የአማርኛ ባለድምጽ ፊደል ገበታ ነው። So ይሄ በሶስት የ remote ባትሪ ነው የሚሰራው። So የሚጠቀመው ዋት አነስተኛ ስለሆነ አንዴ ከገባበት minimum 6 ወር maximum አንድ አመት ድረስ ይቆያል ማለት ነው። So ዋናው ሀሳቡ ምንድነው? ካለምንም እገዛ የኢትዮጵያን ወይም ደግሞ የአማርኛን ፊደል በራሱ ድምጽ አውጥቶ ማስተማር እንዲችል ተብሎ የተዘጋጀ የፈጠራ ሀሳብ ነው ማለት ነው። So እያንዳንዱን ከሀ እስከ ፐ ያለውን ፊደል ፕሬስ በሚያደርጉ ጊዜ እያንዳንዱ ድምጽ እያወጣ ያስተምራል ማለት ነው።
ቀ ቀጭኔ፣ ሸ ሸሚዝ፣ ደ ደብተር።
ከዛ ባለፈ ቁጥሮችም አሉት ከ1 እስከ 10። ልክ እንደ ፊደሉ ሁሉ አንድ ጋር ሄደው ፕሬስ በሚያደርጉ ጊዜ እያንዳንዱን አንድ፣ ሁለት፣ ሶስት እያለ እስከ 10 ድረስ ድምጽ አውጥቶ ያስተምራል።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት።
ከዛ ባለፈ ደግሞ ልክ እንደ መምህር አስተምሮ ጥያቄ ይጠይቃል። So ያ ጥያቄ ሲጠይቅ randomly ነው የሚጠይቀው። ጥያቄው በትክክል የማይመለስ ከሆነ ወደ ቀጣይ ጥያቄ አይሸጋገርም። በትክክል ሲመለስ ብቻ በትክክል ተመልሷል ብሎ ወደ ቀጣይ ጥያቄ ይሸጋገራል ማለት ነው።
እሷን ስጫነው ጥያቄ መጠየቅ
የተማራችሁትን ፊደላት ታስታውሳላችሁ ልጆች? እንግዲያስ ጥያቄ ልጠይቃችሁ። የት ትገኛለች ፊደል? የዳክዬ።
አሁን የዳክዬ የቱ ጋር ነች ነው ያለው። So እኔ ሳስቼ እጄ ዘጋ እጄ ብነካ
ደግማችሁ ሞክሩ። የት ትገኛለች?
በትክክል ስመልስ ግን
በትክክል ተመልሷል።
እየተዝናኑ እንዲማሩ የሙዚቃ button አለች። እሷን በሚጫኑ ጊዜ የኢትዮጵያ ሕዝብ መዝሙር፣ ምሳሌ አነጋገር፣ እንቆቅልሽ፣ አባባል፣ ግጥም፣ ሙዚቃ፣ ተረት ተረት እያለ በውስጡ ከ20 በላይ track ኦችን ያካተተ ነው ማለት ነው። So ለምሳሌ አባቶችን ምክር ስናይ ህጻናት በትህትና፣ በፍቅር፣ በይቅርታ ማደግ እንዳለባቸው፣ ለምሳሌ እንግዳ ሲመጣ ብድግ ብሎ መቀበል እንዳለባቸው ላይ ይናገራል።
ጫኑ መጀመሪያ የሚያገኙት የኢትዮጵያ ሕዝብ መዝሙር ነው። So ካለምንም እገዛ የኢትዮጵያ ሕዝብ መዝሙር በቃላቸው ይዘው ወደ ትምህርት ቤት መግባት opportunity ሰፊ ነው። ከዛ ባለፈ ምሳሌ አነጋገሮች አሉ።
ጎሽ ልጆች እንዴት ናችሁ? በሰላም መጣችሁ? ቁጭ በሉ፣ ቁጭ በሉ ልጆች። አዎ፣ ልክ እንደሱ ታላላቃችሁ ሲመጣ ኖር ብሎ ተነስቶ ሰላምታ መስጠት የኢትዮጵያውያን ባህላችን የአክብሮት መገለጫችን ነው። ትርት ትርት። በጫካ ውስጥ የሚኖር አንድ ቀበሮ ነበር።
ይሄኛው application አይደለም፣ ስልክ ላይ የሚጫን አይደለም። So ዋናው ሀሳቡ ምንድነው? ህጻናት ስልክ ላይ addicted የሚሆኑትን ነገር ትተው ወደዚህ focus እንዲያደርጉ፣ ወላጆች ያለባቸውን ጫና እንዲቀንስ፣ ከምንም በላይ ደግሞ እየተሆነው ያለውን የሀገራችንን ፊደል በቀላል መንገድ ይዘው አውቀው እንዲያድጉ ተብሎ የተዘጋጀ ነው። So እንደምታየው እዚህ ጋር ይህም product አንደኛ ባህላችንን የያዘ ነው። ሁለተኛ ቴክኖሎጂን ወይም ደግሞ ስልክ ላይ የሚያገኙትን sound እዚህ ጋር ይዟል። ስለዚህ ምንም አይነት ቅሬታ እነሱ ላይ አይፈጠርም ማለት ነው። ብዙ ሰዎችን እዚህ ማግኘት እድል አጋጥሞናል። በጣም ከጠበቅነው በላይ ሽያጭ አግኝተን ነበረ። ብዙ ሰው ፈልጎታል። አብዛኛው ግን ድጋፍ የሚያደርጉልን ውጭ ያሉ ቤተሰቦች ናቸው። So እዚህ ሀገር ላይ ግን ስለ marketing በደንብ እኔም ተማሪ ስለሆንኩኝ ገና market ኡ ላይ ገና በደንብ አልተሰራም። ገና ብዙ የተሰራ ስራዎች አሉ፣ ግን ማስገባት አልቻልንም። So ያ product ቢደረግ በደንብ ተፈላጊነት አለው። እያየነውም ነው አሁን ብዙ ሰዎች ተፈላጊ እንደሆነ።
የትኛውም ስራ ምክንያት ይኖረዋል። የፊደል ገበታውን በድምፅ ይዞ የመጣ የነዘሩባቤል ስራም ምክንያት አለው። በአቅማቸው ልክ አዋቂዎች ላይ በሰሩት ጥቂት የዳሰሳ ጥናት የፊደል ገበታው ተዘንግቷል ወይም አይታወቅም። ለባለ ድምፁ የፊደል ገበታ መሰራቱም ምክንያቱ ይሄው ነው።
ከጠየቅናቸው 300 ሰዎች ውስጥ 292ቱ 0 ከ5 ነው ያመጡት። That means አብዛኛው ፊደሉን አናውቀው። ሁለት ልጆች ብቻ ናቸው 5 ከ5 ያመጡት እስካሁን ድረስ። እዚህ ጋር የምታዩት ከሀ እስከ ፐ ፊደል አሁን ላይ የምንጠቀመው ፊደል ብዛቱ ስንት ነው የሚለው አሁን እዚህ ጋር ብዬ እየነገርኳቸው ይሄንን እያሳየኋቸው 1056 ብለው የሚመልሱልኝ ሰዎች አሉ። ልክ እንደዚህ ሁላ የተሳሳተ መልስ የሚመልሱ አሉ። አንድ ይሄ። ሁለተኛ ደግሞ ሞክሼ ፊደላት ንጉሱ የትኛው ነው? እሳቱ የትኛው ነው? ብዙሃን ውሃ የሚባለው የትኛው ነው? አልፋው አ የምትባለው የትኛዋ ነች? So ይሄ ማለት አብዛኛው ፊደላችን እየረሳ ነው አናውቀው።
ዝንጋኤና አለማወቁን ለማስተካከል ከስር መሰረቱ መታረቅም መታረምም ያሻል ብሎ ያመነው የነዘሩባቤል ድርጅት ለሕፃናት የሚሆነውን ሰራ።
ሰርቶ ግን አልቆመም። ደግሞ ነገን ባሻጋሪ ያልማል። ባለ ድምፁ የፊደል ገበታ ክፍል 2 ይኖረዋል።
መጀመሪያውን ከ basic ሀ ሀብል እያለ ነው የሚናገረው። So part ላይ ሀን ሲነኩት ሀ ማለት ምን ማለት ነው፣ ለን ሲነኩት ለማለት ምን ማለት ነው እያለ specially ደግሞ ሞክሼ ፊደላት ልዩነታቸው ምንድን ነው፣ ለምሳሌ ሰው በንጉሱ ሰ በሰዓቱ ሰ ሲጻፍ ልዩነቱ ምንድን ነው፣ meaning ኡ ምንድን ነው የሚለው ለማስረዳት እያንዳንዱ ፊደል ፕረስ ሲያደርጉ አሁን ላይ ለምሳሌ ሰው ከሆነ ሰ ሰው ነው የሚለው አይደለ? Part ላይ ግን ሰን ሲነኩት ሰ ማለት ይሄ ነው የምንጠቀመው ለእነዚህ አይነት ቃላት ነው። ሰፋ ያለ ጊዜ ሊወስድ ይችላል። So አሁን ላይ በዚህ ጊዜ ብዬ ተናገር ባይወጣ እንትን ስለሚሆን እንደ average ከአንድ አመት በኋላ ብለን የያዘው፣ so ከአንድ አመት በኋላ እናወጣዋለን።
ሌላ ጊዜ እስከምንገናኝ ደህና ሁኑ።